الحمد لله ثم الحمد لله። اليوم يوم العيد ብለው ማጋነን አይሆንብኝም። ለእኛ በተከበረው ወር ዙልሒጃ ወር ላይ ነን። ትላልቅ መሻይኾቻችን እና ኡስታዞቻችን በመካከላችን ይገኛሉ። አልሐምዱሊላህ፣ ዛሬ አልሐምዱሊላህ ያው من شدة الفرح አኽጣኡ ብላችሁ ያዙልኝና ከመደሰቴ ብዛት ምናልባት አላቅም ምን ማለት እንደምችል፣ ብቻ አልሐምዱሊላህ። ጀሚዕየተል ኢማም አልቡኻሪ አልኢስላሚያ ባህር ዳር የቅርንጫፍ የመክፈትና የቅርንጫፍ ምረቃና የዳዕዋ ፕሮግራም ነው። ከመካከላችን ኡስታዝ ሰዒድ ወርቄ በቁርአን ይከፍትልናል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم.
በመቀጠል የጀሚዕየተል ኢማም አልቡኻሪ አልኢስላሚያ ተወካይ ኡስታዝ ነስሩ ከድር ወደ መድረክ።
السلام عليكم ورحمة الله وبركاته. بسم الله، الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه وكما ينبغي لجلال وجهه وعظيم سلطانه، ثم الصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وشفيعنا محمد صلى الله عليه وآله وصحبه أجمعين، أما بعد. الحمد لله الذي بنعمته تتم الصالحات. የአላህ ተውፊቅ ሆኖ፣ የአላህ ፈድል ሆኖ፣ አላሁ ዐዘ ወጀል ወፍቆን ባህር ዳር ምድር ላይ የዳዕዋ እንቅስቃሴያችንን ሀ ብለን እንድንጀምር ሆኗል። አልሐምዱሊላህ። ኢማም ቡኻሪ Islamic Association አምስተኛ ዓመቱን ደፍኗል። በዳዕዋ ሂደት ውስጥ 5 ዓመታት ረጅም ጊዜ የሚባል አይደለም። ነገር ግን አልሐምዱሊላህ ከእድሜው በላይ የሆኑ ትልልቅ ስራዎችን በእነዚህ በጥቂት 5 ዓመታት ውስጥ ማሳካት የቻለ እስላማዊ ማህበር ነው። ኢማም ቡኻሪ Islamic Association እንዲቋቋም ምክንያት የሆኑ፣ ከጀርባው ሆነው ድጋፍ የሚያደርጉለት፣ አቅጣጫ የሚያስይዙት አገራችን ላይ ያሉ ታላላቅ ዱዓቶች፣ መሻይኾች እንዲሁም ደግሞ ግለሰቦች ያሉበት እስላማዊ ተቋም ነው። ኢማም ቡኻሪ Islamic Association የተቋቋመበት ትልቁ እና ዋነኛው ዓላማ ዳዕዋውን ቁርአንና ሐዲስን ምንጭ በማድረግ፣ መነሻ በማድረግ ተደራሽ ማድረግ ነው። በማህበረሰባችን ላይ የሚታየውን የእስላማዊ እውቀት ክፍተት መሸፈን ነው። የዳዕዋውን gap መሙላት ነው። እንደሚታወቀው በእነዚህ 5 6 ዓመታት ውስጥ የዳዕዋው ሂደት ተቀዛቅዞ ይገኛል። አንዳንድ ቦታዎች ላይ ደግሞ ይህ መቀዛቀዝ የበለጠ ጎልቶ ይስተዋላልና ይህንን የዳዕዋ መቀዛቀዝ ዳግም እንዲያንሰራራ ማድረግ አለብን። ዳዕዋው ዳግም መቀጣጠል አለበት። ዳግም የኢስላም ብርሃን ከአጥናፍ አጥናፍ መድረስ አለበት በሚል ዓላማ የተቋቋመ እስላማዊ ማህበር ነው። ኢማም ቡኻሪ Islamic Association ይህን እስላማዊ ትምህርትን ለማዳረስ ሲንቀሳቀስ وكذلك جعلناكم أمة وسطا የምትለዋን የቁርአን አያ መርህ በማድረግ ነው። አብይ የሚባሉ የኢስላም የማይጣሱ እሴቶች አሉ፣ መርሆች አሉ፣ የአቂዳ መርሆች አሉ። እነዛን ማስጠበቅ ተቀዳሚ አጀንዳው አድርጎ ጎን ለጎን ደግሞ የኢስላምን ሁለንተናዊነት መረሳት እንደሌለበት የሚያሳስብ አስተምህሮት ይዞ የተነሳ ማህበር ነው። ኢስላም ብሎ ማለት አቂዳ ነው፣ ስነ ምግባር ነው፣ ማህበራዊ ትስስርን ማጠናከር ነው። ኢስላማዊ እኹዋን ወንድማማችነትን ማጠንከር ነው። አንዱን ይዞ አንዱን አንጠልጥሎ እንደሚባለው ሊሆን አይችልም። يا أيها الذين آمنوا ادخلوا في السلم كافة ነው ያለው አላህ عز وجل። ረሱሉ صلى الله عليه وسلم እርግጥ ነው ለዓቂዳ ቅድሚያ ሰጥተው፣ ለእምነት ቅድሚያ ሰጥተው ከፍተኛ መስዋዕትነት ከፍለዋል። ለ13 ዓመታት ያህል መካ ላይ ዳዕዋቸውን ሲያደርጉ ተቀዳሚ አጀንዳቸው የነበረው የአላህን በብቸኝነት የመመለክ ስልጣን ለማንም አሳልፈን ልንሰጥ አይገባም የሚል አጀንዳ ነበር ይዘው የተነሱት። ከዚሁ ጎን ለጎን ሌሎች የእስላማዊ እሴቶችንም ሲያስተምሩ ነበር። አቂዳ ላይ መበርታት እንዳለብን፣ እምነታችን ላይ መበርታት እንዳለብን ያስተማረን ኢስላም ጎን ለጎን ደግሞ ሴትየዋ የጎረቤት ሐቋን ባለመጠበቋ ብቻ ሰላቷና ጾሟ እንዳልጠቀማት ነግረውናል። ኢስላም ሁለንተናዊ የሆነ ሃይማኖት ነው። ይህንን መርህ ይዘን የተነሳ ነው። በአላህ ፍቃድ ባህር ዳር ላይ ትልልቅ ስራዎችን እንሰራለን የሚል እምነት አለ። ተስፋችን በአላህ ላይ ነው። በመቀጠል ደግሞ ባህር ዳር ላይ ያላችሁ ወጣቶች፣ መሻይኾች፣ አኢማዎች፣ እህቶች ይህን ዳዕዋ ልትደግፉ ይገባል። ይህን ዳዕዋ በመደገፍ ኃላፊነታችንን ሁላችንም ልንወጣ ይገባል የሚለውን አደራ ወደ እናንተ ለማድረስ እፈልጋለሁ። በርካታ ያው ወደ እናንተ የሚደርሱ መልእክቶች አሉ፣ በመሻይኾችና በዱዓቶች የሚተላለፉ። እነዛን እንድትከታተሉ እየጋበዝኩኝ፣ እንዲሁም እዚህ ፕሮግራም ላይ በመገኘታችሁ እያመሰገንኩኝ መሻይኾች እንዲሁም ደግሞ የመሳጅድ አኢማዎች እዚህ ፕሮግራም ላይ እንዲገኙ ጥሪ ተደርጎላቸው ጥሪያችንን አክብረው ፕሮግራሙን ለማድመቅ ፈቃደኛ ስለሆኑ አላህ عز وجل ይቀበላቸው። جزاكم الله خيرا ለማለት እወዳለሁ። والسلام عليكم ورحمة الله وبركاته።
ሼህ ሰይድ አሕመድ ሙስጠፋ غني عن التعريف ናቸው፣ ያውቃቸዋል። እንደሚባለው እሳቸው በተፍሲራቸው ለረጅም ዓመታት የሙስሊሙን ኡማ ኢትዮጵያውያን በስደትም ዓለም ሁነው ሲያገለግሉ የኖሩ እየኖሩም ያሉ ሸኻችን ናቸው። የምናከብራቸው፣ የምንወዳቸው፣ እንደ ዓይን ብሌን የምንሳሳላቸው ሸኻችን ናቸው። ሼህ ሰዒድ ወደ መድረክ ይምጡና ይጋበዙልን።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن والاه። የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ በቅድሚያ አላህ ስብሓነሁ ወተዓላ በዛሬው ዕለት በዚህ ከተማ በአላህ ስብሓነሁ ወተዓላ መንገድ በዲናችን ለመገናኘትና ለመወያየት ላበቃን ጌታ ዓለምን የሞላ ምስጋና እያቀረብኩኝ እንኳን ለዚህ ያደረሳችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ሙስሊሞች በየትም ሀገር በየትኛውም ጊዜ በማንኛውም ቦታና ሁኔታ ዓላማችን ያው አንድ ነው። ሁላችንም በኢስላም መተሳሰርና መደጋገፍ ነው። ቀደም ሲል ያው የተጠቀሱ ብዙ አያቶች አሉ። ከነዛ መካከል ادخلوا في السلم كافة፣ በኢስላም ውስጥ ጥቅልል ብላችሁ ግቡ ይላል አላህ ሱብሓነሁ ወተዓላ። እስላምን መገነጣጠል ህልውናውን ያሳጣል። ስለዚህ ሙስሊሞች ነን ካልን የሚቀነስና የሚቆረስ ነገር የለም ከኢስላም። እስላምን በየዘርፉ በየአቅጣጫው ልንላበሰውና ልንኖረው ይገባል። ያኔ ነው አላህ ሱብሓነሁ ወተዓላ ነጃ ሊያወጣን የሚችለው ማለት ነው። እንደገና እርስ በርሳችን መተባበር፣ ለአንድ ዓላማ አንድ ቤት የሚሰራ ሰው ሳር አይሰራረቅም ይላል የሀገራችን። አንድ ቤት የሚሰራ ሳር አይሰራረቅም። አንድ ቤት እስከሰራን ድረስ የተለያየ ፊት፣ የተለያየ አቅጣጫ መሄድ አይጠበቅብንም ማለት ነው። ተዓወኑ ዐለል ቢሪ ወተቅዋ። አላህ ሱብሓነሁ ወተዓላ በኸይር ነገርና አላህን በመፍራት ላይ ተባበሩ፣ ተረዳዱ፣ ተደጋገፉ ነው ያለ። በዚህ መሰረት እኛ ሁላችንም ሴቱም ወንዱም ትንሹም ትልቁም የእስላም ልጆች እስከሆን ድረስ ሁላችንም ለእስላም የሚጠቅመውንና ይበልጥ የሚያሳድገውን አቅጣጫ ይዘን መደጋገፍ ነው የሚጠበቅብን ማለት ነው። እና ጠላት አልቸገረንም፣ በቤት ውስጥ መፈለግ አያሻም። ጠላት እስላም ከመጀመሪያውም ጀምሮ አላጣም። ግን አላህ ሱብሓነሁ ወተዓላ የራሱን ልጆች የእስላምን ልጆች በአንድ መስመር ተቃቅፈውና ተደጋግፈው እንዲሄዱ ነው ደጋግሞ የመከረውና የነገረው ማለት ነው። በዚህ መሰረት በዚህ አካባቢ ያሉ ወንድሞችና እህቶቻችን መካከለኛ የሆነ መስመር ይዘው ማንኛውም ነገር መጠንና ወሰን አለው። በዚህ እንግዲህ አላህ ሱብሓነሁ ወተዓላ በመረጠልን ተኩኑ ኡመተን ወሰጧ ባለው መሰረት ሁላችንም ተደጋግፈንና ተባብረን ተከባብረን ዲናችንን አንድ እርምጃ ወደፊት ማራመድ ይጠበቅብናል እንጂ በሆነ ባልሆነ መጓተትና መጓተት አይገባብንም ማለት ነው። እና አላህ ሱብሓነሁ ወተዓላ ሰው ልጆችን ይፈትናቸዋል። ሊየብሉወኩም አዩኩም አሕሰኑ አመላ፣ በዚህ ምድር ላይ ያመጣችሁ ከእናንተ መካከል ስራው ያማረና የተዋበው ማን እንደሆነ ይበልጥ ሊሞክራችሁ ነው ይላል። ስለዚህ ፈተና ያላለፈ ሰው ውጤት ላይ አይደርስም። ሁሉ ነገር እንደምንመኘው ሊሆን አይችልምና ራሳችንን ጫን ማለት አለብን። ሸይጣንን መቋቋም አለብን። ሸይጣን ጠላታችን ነው። እነ ሸይጣን ለኩም አድውን ፈተኺዙሁ አድዋ፣ ሸይጣን ለእናንተ አደገኛ ጠላታችሁ ነውና ላፍታም አትዘንጉ፣ ጠላትነቱን አውቃችሁ በጠላትነት ጠብቁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ እሱ በሆነ ባልሆነ ነገር እንድንናቆርና እንድንዘራጠጥ ነው የሚገፋፋን ማለት ነው። ስለዚህ ሸይጣንን ማስደሰት የለብንም። አላህ ወዕተሲሙ ቢሐብሊላሂ ጀሚዓ፣ የአላህን ዘለበት ሁላችሁም አጥብቃችሁ ያዙ። ወላ ተፈረቁ፣ አትበታተኑ፣ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። በሆነ ባልሆነው ነገር መከራከር፣ መጨቃጨቅ፣ መዘራጠጥ አይኖርባችሁም። ያ ከሆነ ኃይላችሁ ይከዳችኋል፣ አቅማችሁ ይቦናል እያለ ነው አላህ። ስለዚህ አላህ ያለንን ነገር ካልሰማንና ካላከበር የማንን መመሪያ ነው የምናከብረው? በዚህ መሰረት እነመል ሙእሚኑነ ኢኽዋ፣ ወንድማማቾች ናችሁ ብሎናል። እንዲያውም በአዳተል ቀስም ትክክለኛና ዘላቂ በዱንያ በአኺራ የማይለያይ ወንድማማችነት ካለ የሙእሚኖች ወንድማማችነት ነው።
ሙእሚኖች ሁልጊዜም አገርም ዘመንም ጊዜም ዱንያም አኸራም አይለያቸውም እኹዋቸው። ሁልጊዜ እስከ ዘላለም ከአደም ጀምሮ የነበሩ ሙእሚኖች እስከ ዓለም ፍጻሜ ድረስ በማንኛውም አገር በማንኛውም ዘመን ቢሆኑ إنما المؤمنون إخوة ነው የሚለው። ኡመተ መሐመድ ብቻ ሳይሆን በአጠቃላይ አትባዕ አልአንቢያ ወንድማማቾች ናቸው እያለ ነው አላህ ሱብሓነሁ ወተዓላ። በዚህ መልክ ነው መያዝ ያለብን ማለት ነው። ይህንን እንግዲህ ተረድተን በትክክል እውነት አላህ ሱብሓነሁ ወተዓላ ሪዳ የምንፈልግ ከሆነ፣ እውነት እስላምን ለማገልገል የምንሻ ከሆነ፣ እውነት ነጃ መውጣት የምንፈልግ ከሆነ አላህ በሰጠን መስመር መጓዝና ነፍሳችንን ማቸነፍ፣ ሸይጣንን መከላከል መቻል አለብን ማለት ነው። አለበለዚያ አንድነት የሚባለውን ነገር የተለያየ ትርጉም እየሰጠን የምንጓተት ከሆነ ያው አላህን መሸንገል አይቻልም። እና አላህ ሱብሓነሁ ወተዓላ ሁሉም ሙእሚኖች ወንድሞቻችሁ ናቸው፣ እህቶቻችሁ ናቸው እያለን ነው። እኛ ግን የተለያየ ግሩፖች፣ የተለያዩ እንትኖች እየበጣጠስን በየጊዜው ኡመቱን መበታተኑ እንደማይጠቅመን አይተናል። እስካሁንም ጀርበናል። በመበታተን ማንኛውም ኡመት የተጠቀመበት ጊዜ የለም። በመተባበርና በመደጋገፍ ግን ሁልጊዜም ውጤት የሚመጣው በዛ ነውና ይህንን ተገንዝበን ሁላችንም አላህ ሱብሓነሁ ወተዓላ በሚወደው መንገድ ራሳችንን አሸንፈን ሰይጣንን ተቋቁመን የወሕደተል ኢስላምን ለማምጣት ጥረት ማድረግ ይጠበቅብናል ማለት ነው። ያ ስናደርግ ነው የምንመኘው ነገር የሚመጣው። ስም የሚፈልግ ስም የሚያገኘው፣ ስልጣን የሚሻ ስልጣን የሚያገኘው፣ ብልጽግና መከበር የሚፈልግ የሚያገኘው የሙስሊሞች አንድነት ሲዳብር ነው። ከተበጣጠስን ግን ሁላችንም ተያይዘን ነው የምንወድቀው እንጂ ምንም የምንጠቀመው ነገር የለም ማለት ነው። በዚህ መሰረት ሁላችንም ለአንድ እስላም መቆም ይጠበቅብናል። እና የተለያዩ ድርጅቶች መኖር የተለያየ መድረሳ ላይ መማር ማለት ነው። ድርጅት መኖር ችግር የለውም። ግን አንዱ ሌላውን በጥላቻና በጎሪጥ ማየት የለብንም። ወንድምህ ነው። ወንድምህ እስከሆነ ድረስ ያ ልትደግፈው፣ ልታከብረው፣ ልትተባበረው ይገባል እንጂ እንደገና ከኔ በስተቀር ያለው ዋጋ ቢስ ነው ማለት ይሄ ከእስላም የሚጠበቅ ነገር አይደለምና እስላምን እናገለግላለን እያልን እስላምን ማስተጓጎል አይጠበቅብንም ማለት ነው። እና አላህ ሱብሓነሁ ወተዓላ በግልጽ እንግዲህ ቁርአን ዳር እስከ ዳር ስለ ተውሂድና ስለ ወሕዳ ነው የሚያስተምረው። ዋነኛው ተውሂድ ሆኖ በተውሂድ ላይ ሰዎች ደግሞ እንዲተባበሩና እንዲደጋገፉ ነው የሚመክረን ያለው ማለት ነው። ስለዚህ ከነዛ መካከል በጣም አጭሯን አንቀጽ ብንወስድ ወይም ምዕራፍ ሱረቱል ዐስር ምንድን ነው የምትለው? ወልዐስር በዘመን እምላለሁ ይላል አላህ ሱብሓነሁ ወተዓላ። ኢነል ኢንሳነ ሰው ሲባል እቺ አልኢንሳን አልጅንስያ ትባላለች። ሰው ሲባል ማንኛውም ሰው ትንሹም ትልቁም ጥቁሩም ነጩም አረቡም አጀሙም በአጠቃላይ ሰው የተባለ ሁሉ ለፊ ኹስሪን በከባድ ኪሳራ ውስጥ ነው ይላል አላህ ሱብሓነሁ ወተዓላ። ከዚህ ኪሳራ የሚያመልጥ ምናልባት አላህ የቀነሰው ካልሆነ በስተቀር ማንም ሰው እንደሌለ በቃለ መሐላ አስደግፎ ይነግረናል። ሰው ሲባል ለኪሳራ ለውድቀት የተጋለጠ ነው ካለ በኋላ ኢለ ለዚነ አመኑ ይላል። ከዛ ለኪሳራ የሚያመልጡና የሚድኑ ካሉ እነዚያ ያመኑት ብቻ ናቸው። አላህ ሱብሓነሁ ወተዓላ እና በመብቱ እንድናምንባቸው በሚፈልጋቸው ቁም ነገሮች ያመኑ ብቻ ነጃ ይወጣሉ ይላል። አራት መስፈርቶችን ያስቀምጣል ከኪሳራ ለመዳን። የመጀመሪያው ኢማን ነው። ኢማንን ሰሒሕ፣ ያልተበረዘ ትክክለኛ እንቁ የሆነ ከአላህ ኪታብና ከሱነት ረሱል የተቀዳ አቂዳ የተቀበሉና የተከተሉ ሰዎች እነዛ ናቸው ነጃ የሚወጡት ይላል አላህ ሱብሓነሁ ወተዓላ። ከዛ ቀጥሎስ ኢማን እንግዲህ አርካን ኢማን እንደሚታወቀው ስድስት አበይት ነጥቦች አሉት። እነዛን ሁሉ በአንድ ቃል አካተታቸው። ዝርዝር ውስጥ አልገባም ማለት ነው። እና آمنوا بالله وملائكته وكتبه ورسله واليوم الآخر والقدر የሚለው إلا الذين آمنوا በሚለው ይወከላል ማለት ነው። ከዛ በኋላ وعملوا الصالحات፣ ሁለተኛ ነጃ የሚወጡ ሰዎች ሁለተኛ ኬላው عمل صالح ያላቸው ናቸው። عمل صالح የሚለው ደግሞ አርካን ኢስላምን ያካትታል።
الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام የሚለው በግንባር ቀደም ይጠቀሳሉ። በአጠቃላይ አላህ የወደዳቸውና የፈለጋቸው ነገሮች ሁሉ እዚህ ውስጥ ይገባሉ ማለት ነው። ስለዚህ የመጀመሪያው ነጥብ ትክክለኛ ኢማን ያለው ሰው አንድ እንግዲህ ነጃ ለመውጣት ሩብ መንገድ ሂዷል ማለት ነው። አመሉ ሷሊሃት በሚጨምርበት ጊዜ ግማሽ ሂዷል ማለት ነው። ከዛ ቀጥሎስ ወተዋሰው ቢልሐቅ፣ በሐቅ አደራ የተባባሉና የተመካከሩ ናቸው ይላል። ሙስሊሞች በሐቅ አጀንዳ ላይ ይገናኛሉ። ሙስሊም እስከሆኑ ድረስ፣ ሙእሚኖች እስከሆኑ ድረስ ያመኑበት ጌታ ሐቅ ነው ያለውን ነገር ተግባራዊ ለማድረግ ሁላቸውም ይረባረባሉ። ተዋሲ አደራህን አደራህን፣ የዲኑ ጉዳይ በአንተ በኩል እንዳይጎዳ እየተባባሉ የሚማረማሩ፣ የሚመካከሩ፣ የሚተባበሩ ሲሆኑ ሶስተኛውን ኬላ ያልፉታል ማለት ነው። ከዛስ ወተዋሰው ቢሶብር፣ ይህንን በሐቅ ላይ ደግሞ መተባበርና መደጋገፍ ሲመጣ شياطين الإنس والجن አሉ። በተቃራኒ ደግሞ ሐቅ የማይዋጥላቸው የሰውና የአጋንንት ሰይጣናቶች ይፈታተኗቸዋል። እነዛ በሚፈታተኗቸው ጊዜ ደግሞ በቀላሉ ለሽንፈት እጅ እንዳይሰጡ በቃ ተያይዘው አይዟችሁ፣ ታገሱ፣ በርቱ እየተባባሉ ለሰይጣን ቀዳዳ ሳይከፍቱ የሚጓዙ ናቸው ይላል። ይህ እንግዲህ ሶብር የሚባለው ነገር እንደሚታወቀው ሶስት ዘርፍ አለው። አንደኛ አላህ ያዘዘውን ዳር ለማድረስ ሶብር ያስፈልጋል ማለት ነው። እና ደካማና ልፍስፍስ ሰው አንድ አፍታ ሩጦ ይደክመዋል። እዛ ተቆመ ወደቀ ማለት ነው። ሁለተኛ ጌታ የከለከለውን ነገር ለመከልከል ሶብር ያስፈልገዋል። ስሜታዊ የሆነ ሰው ለአንድ አፍታ ደስታ ብሎ የዘላለም ኪሳራ ውስጥ ይገባል ማለት ነው። ሶስተኛ አላህ የተለያዩ ፈተናዎችን ያደርስብናል። እነዛን ፈተናዎች ጥርሱን ነክሶ ማለፍ ይጠበቅበታል ማለት ነው። እነዚህ ሁሉ ነገሮች በጋራ እንደሚሰሩ ነው አላህ የሚነግረን። እንግዲህ በአንድ ሙእሚን ስለ አንድ ሙእሚን አይደለም የሚናገረው ያለ። ገና ሲጀምር إن الذين آمنوا ጀምዕ አድርጎ ነው ያመጣው። እነዛ ያመኑ በጌታቸው፣ ቀጥሎስ وعملوا الصالحات እንደዛው ጀምዕ ሆኖ መጣ ማለት ነው። ወተዋሰው የሚለውም እንደዛው ነው። ወተዋሰው ቢሶብር። ስለዚህ እስላም ግዙፍ ነገር ስለሆነ በተናጠል አንድ ሰው ወይም አንድ ቡድን አንጠልጥሎ ዳር የሚያደርሰው ነገር አይደለም። የጋራ ግዙፍ ዓለም አቀፍ የሆነ ትልቅ የአላህ ምስጢርን ያዘለ ተልእኮ እስከሆነ ድረስ የጋራ ኃይል ይፈልጋል ማለት ነው። እና ተናጠል ከሆነ ሁላችንም ደክመን በየቦታው ተንጠባጥበን ነው የምንቀረውና ይህንን የአላህን ሪሳላ ነጃ ለመውጣት ከፈለግ ጌታ እንደነገረንና እንደመከረን ሁላችንም በኢማን ዙሪያ አንድ ወጥ መሆን አለብን። ከዛ በአመለ ሷሊሕ ላይ እንደዛው አንድ አቋም ሊኖረን ይገባል። ቀጥሎ ደግሞ በመማር በማስተማር በዳዕዋው ስራ ላይ እንደዛው መደጋገፍ፣ በሶብሩም ላይ እንደዛው። ይህንን ስናደርግ ነው ሁላችንም የምንመኘውን፣ ምናልባትም አላህ ፈቃዱ ከሆነ ከምንመኘው በላይ ውጤት የምናገኘው በዚህ መስፈርት ስናልፍ ነው ማለት ነው። ይህንን የማናረግ ከሆነ በቃ ምኞት ብቻ ነው የሚሆነው። ምኞት ደግሞ የትም አያደርስም። ليس بأمانيكم ولا أماني أهل الكتاب። እና እናንተ ስለተመኛችሁ ብቻ ትልቅ አትሆኑ። አህለል ኪታቦችም ይሁዶች نحن أولى بالله منكم ይሉ ነበር። ነሷራዎቹም እንደዛው እኛ እንሻላለን ይሉ ነበር። እና እኛ እንሻላለን፣ እኛ እንሻላለን እያሉ በድምፅ መጮህ አይደለም አላማ ላይ የሚያደርሰው። ሁሉንም አመል ነው የሚመዝነው፣ ስራ ነው። وقل اعملوا فسيرى الله عملكم። ሁላችሁም ለአላህ የሚበጅና የሚያስደስተውን ነገር ስሩ፣ ያኔ አላህ ስራችሁን ያያል፣ ረሱልም ይታዘባሉ፣ ሙእሚኖችም ይመሰክራሉ ይላል። ስለዚህ ሁላችንም እርስ በርስ የጎሪጥ መተያየቱ መገፈታተሩን ትተን ለኢስላም ሁላችንም መስማማትና መተባበር መረዳዳት ይጠበቅብናል ማለት ነው። إن الدين عند الله الإسلام። እስላም ቀላል ነገር አይደለም። አላህ ዘንዳ የተወደደና የተከበረ የነጃ መስመር እስላም ብቻ ነው ይላል አላህ በተእኪድ إن ብሎ ማለት ነው። እና ከእስላም ውጭ መዳኛ የለም። ኢስላምን ደግሞ በተናጠል ግብ ልናደርሰው አንችልም። እና ومن يبتغ غير الإسلام دينا፣ ከኢስላም ውጭ ማንኛውም ነገር ሌላን እምነት ያዋጣኛልና ያድነኛል ብሎ የሚፈልግ ካለ فلن يقبل منه፣ በእኔ ዘንዳ ተቀባይነት አይኖረውም። وهو في الآخرة من الخاسرين፣ እሱ በመጪው ዓለም ተከሳሪዎች ነው ይላል አላህ ሱብሓነሁ ወተዓላ። እና አልየውመ አክመልቱ ለኩም ዲነኩም፣ በዛሬው ዕለት በሐጀተል ወዳዕ ነው ነብዩ ዓለይሂ ሰላቱ ወሰላም አረፋ ላይ ቆመው እያሉ የመጨረሻው አንቀጽ የመጣው ማጠቃለያ። በዛሬው ዕለት ዲናችሁን አሟላሁላችሁ፣ ጸጋዬን ደመደምኩላችሁ ይላል። እና ይህን የተሟላና የተደላደለ ሃይማኖት እኛ መተግበር ነው ያለብን። ሙሉ በሙሉ የቻልነውን ያህል የተፈጥሮ አቅማችን የማይችለው ቢቀር ችግር የለውም። ላ ዩከልፉ ላሁ የሚል ማለት ስላለ ማለት ነው። የምንችለውን ነገር ግን ራሳችን መቀናነስና መቆራረስ የለብንም። ለምን የተቀናነሰ እስላም አላህ ዘንዳ እስላም አይሆንም፣ ወጥ መሆን አለበት ማለት ነው። ያን ደግሞ የምናመጣው እኛ ስንተባበርና ስንረባረብ ነውና በዚህ ዙሪያ ሁላችንም ቆም ብለን ራሳችንን መገምገም፣ ስህተታችንን ማረም መቻል አለብን። እና ሁላችንም ይችን ምድር ነገ ትተናት እንሄዳለን። ዛሬ በላዋ ላይ እየሄድን ነገ ደግሞ ከቀርታ ውስጥ በምንገባበት ጊዜ ቅርብ ነውና ለዛ አርቀን ማሰብ አለብን። ስሜታዊ መሆን የለብንም። ሁላችንም እስላማችን አብቦ አፍርቶ ተንሰራፍቶ ማየት እንፈልጋለን። ይህን እስከፈለግን ድረስ ደግሞ ምክንያቱን ማድረስ አለብን። በምኞት ብቻ የትም አይደረስምና ማለት ነው። እና አላህ ሱብሓነሁ ወተዓላ ሁሉንም ሰው ቢምረው ይችላል። ሁሉንም ሰው ደግሞ የፈለገው ነገር ቢሰጠው ይችላል። ግን ህግ አስቀምጧል። ህጉ በሰራችሁት መጠን ነው ዋጋ የምሰጣችሁ እያለ ነው ያለው አላህ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ሰዎች ዘንድ ያለውን ሁኔታ አላህ አይቀይርም፣ ራሳቸው በራሳቸው ያለውን ሁኔታ እስከሚቀይሩ ድረስ ይላል። በኸይሩም በሸሩም ማለት ነው። ሰዎች በቅንነት ወደ መልካም አቅጣጫ የሚመጡ ከሆነ አላህ ደግሞ ከነበሩበት ውድቀትና ድክመት አውጥቶ ወደ ተሻለ ወደ እድገት ያመጣቸዋል ማለት ነው። ለምን እነሱ መልካም ነገርን ሽተዋልና ወደዛ ጉዞ ሲጀምሩ ይደግፋቸዋል ጌታ ማለት ነው። በተቃራኒው ደግሞ ከመልካም ወደ መጥፎ የሚያጋድሉ የሚልፈሰፈሱ ካሉ ያኔ ደግሞ ውድቀትን መርጠዋልና ወደዛ ወደ መረጡት ውድቀት ይሄዳሉ እያለ ነውና እድላችን የሚወሰነው በእጃችን ነው ማለት ነው። ኸይር ተመኙ ኸይር እንድታገኙ እንደተባለው ኸይር ነገር እንመኝ፣ አስተሳሰባችን ሰፋ እናድርግ፣ ምቀኞች አንሁን፣ ጥላተኞች አንሁን። ሁል ጊዜ ሙስሊሞች በተሐቡብ በመፋቀርና በመከባበር ነው ለትልቅ ዓላማ የበቁትና ታሪካችንንም አንርሳ። ስለዚህ በኸይር ነገር ላይ እንንቀሳቀስ። ያንን አላህ የሰጠንን ጸጋ እኛ ተተንከባከብነው በቅን ልቦና የጌታን ፍላጎት የምንከተል ከሆነ ጌታ ደግሞ ካሰብነው ተከሰብነው በላይ ውጤት እንደሚሰጠን ነው ተስፋ የሰጠው ማለት ነው። እና በዚህ መልክ እስላማዊ ወንድማማችነት፣ እስላማዊ አንድነት፣ እስላማዊ አብሮነት ሊኖረን ይገባል እንጂ በአጠቃላይ ሁሉም እየተነሳ በየአቅጣጫው ሙስሊሞችን እንዲፈላቀቁ ማድረጉ ለሁሉም የሚበጅ ነገር አይደለምና በዚህ መልክ ሁላችንም እንድናስብ በአላህ ስም ላስገነዝብ እወዳለሁ። እና አላህ ሱብሓነሁ ወተዓላ ረኡፍ ረሒም ነው። እንደኛ ጥፋት እንደኛ ክፋት ቢሆን ኖሮ ከዚህ የበለጠ ልንጎዳ እንችል ነበር። ግን እድል ይሰጠናል፣ እድል ይሰጠናል፣ ይመክረናል፣ ይገስጠናል፣ ያባብለናል፣ ያግባባናል። ያንን እድል ተተቀበል ምንጊዜም ቢሆን አላህ ይመለስልናል ማለት ነው። እና አላህ ሱብሓነሁ ወተዓላ የሰጠንን እድል በወቅቱ በአግባቡ እንጠቀምበት። ያ ከስህተታችን ከተመለስ ወደ እኹወተል ኢስላም ከመጣን አላህ ይታረቀናል ማለት ነው። እና ሁሉም ሰው ጥፋተኛ ነው አሉ ረሱል ዓለይሂ ሰላቱ። ኩሉ በኒ አደም ኸጣ፣ የአደም ልጅ ሁሉ ስህተተኛ ነው። ኸጣ በሲገተ ሙባለጋ ስህተተኛ ዝም ብሎ ተራ ስህተተኛ አይደለም፣ እጅግ ሲበዛ ስህተተኛ ነው የአደም ልጆች በማለት ገለጹ። ወኸይሩል ኸጣኢነ አተዋቡን፣ ከስህተተኞች የሚሻሉት አመላለስ የሚያውቁት ናቸው። መሳሳታቸውን አውቀው ወዲያውኑ ወደ ጌታቸው ተመልሰው ይቅርታ የሚጠይቁ ከሆነ አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ፣ ከወንጀል የሚመለስ ሰው እንዳልወነጀለ ነው የሚቆጠረው ይላል። ስለዚህ አላህ የሰጠንን ፍርሷ እድል chance እንጠቀም፣ ተውባ እናድርግ፣ ሰፋ አድርገን እንሰብ፣ ለሀገራችን፣ ለወገናችን፣ ለህዝቦች የሚጠቅመውን ነገር እንሻ እንጂ ዝም ብለን አተካራ ውስጥ መዳከር አይበጀንም ለአኺራውም ለዱንያውምና በዚህ መልክ እስላማዊ አዲስ ምዕራፍ ከፍተን የመተባበርና የመረዳዳት መንፈሳችንና ባህላችንን ማዳበር ይጠበቅብናል የሚል ነው መልእክቴ። አላህ ሱብሓነሁ ወተዓላ በሰማነው ሰምተን ተጠቃሚዎች አድርገን እያልኩኝ በዛ አጠቃልላለሁ። ወሰለላሁ ወሰለም አላ ነቢይ። ወሰላሙ አለይኩም ወረሕመቱላህ።
ባህር ዳር የደረስነው ሮብ ነው። ዛሬ አምስተኛ ቀናችን ነው። በእነዚህ ቀናት ውስጥ የተወሰኑ ወጣቶች ጋር ኮርስ በመስጠት ደስ የሚል ቆይታ አድርገናል። በኡስታዝ አቡ ያስር አብዱልመናን እንዲሁም በኡስታዝ ባህር ዑመር እንዲሁም በኡስታዝ አብዱሰላም ረሺድ እና እኔም የተሳተፍኩበት ኮርስ ሲሰጥ ነበር ለወጣቶች። የዚህ ኮርስ ተጠቃሚ ከነበሩ ወጣቶች ውስጥ ወጣት ካሊድ እዚህ መድረክ ላይ በመምጣት ኮርሱን በተመለከተ ስሜቱንና ስለ ኮርሱ ያለውን ሀሳብ ያጋራናል። ወንድም ካሊድ ወደ መድረክ ትመጣልናል። አላሁ አክበር፣ አላሁ አክበር።
الحمد لله، الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على حبيبه ورسوله سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. أما بعد، فيا أيها الحاضرون، السلام عليكم ورحمة الله تعالى وبركاته. በመጀመሪያ የተከበራችሁ ዑለማዎች፣ አሼክ ሰይድ አሕመድ ሙስጠፋ፣ እዚህም ያሉ እነ ሼህ ጆሃርን ጨምሮ እነ ሼህ አብዱራሂም ኡስታዞቻችን፣ የተከበራችሁ የኢማም ቡሃሪ Islamic Association ን ጥሪ አክብራችሁ የመጣችሁ ሁላችሁም እንኳን ለዚህ ለተቀደሰ ዓላማ በተቀደሰ ቀን አደረሳችሁ ለማለት እፈልጋለሁ። እኔ እንኳን ብዙ የመናገር ልምድ የለኝም፣ ግን እነዚህ 3 ቀናቶች ለእኔ 3 ዓመት ነበሩ። አልሐምዱሊላህ ጊዜው ቢያጥርም በጣም ብዙ ዓለም አቀፍ የሆኑ ነገሮችን ስንማር ቆይተናል። ያው ጊዜው አጭር ከመሆኑ አንጻር ፍጥነት ቢኖረውም እኛ ወደፊት ከእናንተ ከኡስታዞቻችን ከመሻይኮቻችን ብዙ የምንጠብቀው ነገር አለ ባህር ዳር ላይ እና እነዚህ አይነት ነገሮችን እናንተም ይዛችሁ እንደምትመጡ ተስፋ እናደርጋለን። እኛም ደግሞ ከኛ የሚጠበቀውን ነገር ለማድረግ ሙስተዒድ ነን። ሁላችሁም ሙስተዒድ እንድትሆኑ ለመጋበዝ እፈልጋለሁ። ወጣቶች፣ መሻይኮች በእንደዚህ አይነት የተቀደሰ ዓላማ በተቀደሱ ኡስታዞች አማካኝነት ለሚሰጥ ኮርስ ሁላችን ብንጠቀም ተጠቃሚነታችን ሁሉ ለሁሉ ይሆናል። ዲናችንን መጥቀም እንችላለን ለማለት እፈልጋለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።